ዕለተ ማክሰኞ የካቲት 23 ቀን 2013 ዓመተ ምህረት በተለይ ለኢትዮጵያውያን ታላቅ ዕለት። ይህ ዕለት ለኢትዮጵያውያን ብቻ ሳይሆን ለመላው ጥቁር ሕዝቦች ታላቅ ዕለት ነው። ኢትዮጵያ ታሪኳን በዓለም ላይ በወርቅ ያጻፈችበት ዕለት። ይህ ዕለት የአድዋውን የድል ፈርጥ ራስ መኮንንን፣ የአድዋ የጦር መሪ የነበሩትን እቴጌ ጣይቱ ብጡልን፣ ታላቁን መሪ ዳግማዊ ምኒልክን እና ሌሎችንም እጅግ በርካታ የሀገር ባለውለታዎች የምናስታውስበት የድል ዕለት ነው። እጅግ በርካታ የዓለማችን ታላላቅ ሀገራት የነጻነት ቀን አላቸው። የነጻነት ቀናቸውንም ጊዜ ጠብቀው ያከብራሉ። ኢትዮጵያውያን ግን ነጻነታችንን ተቀምተን አናውቅምና የነጻነት ሳይሆን የድል ቀን ነው ያለን። ይህን የድል ቀን 125ኛውን የአድዋ ድል በዓል እጅግ በደመቀ ሁኔታ ለማክበር ሕዝቡ ከየቤቱ ወጥቶ ወደ አድዋ አደባባይ መትመም የጀመረው ገና ከማለዳው ጀምሮ ነበር። ወጣቶች የእምዬ ምኒልክና የእቴጌ ጣይቱ ብጡል ፎቶዎች በታተሙባቸው ቲሸርቶች ደምቀዋል። ወጣት ልጃገረዶች በባህል ልብስ አምረው ተውበዋል። ሕፃናት ሳይቀሩ የአባቶቻቸው ልጆች መሆናቸውን በሚመሰክር አለባበስ ለበዓሉ ልዩ ድምቀት ሆነዋል። አባት አርበኞችም የበዓሉ ድምቀት ሌሎች ፈርጦች ነበሩ። የአድዋ ድል የኢትዮጵያውያን ማህበራዊ መስተጋብር ማሳያ ለመሆኑ በስፍራው ተገኝተው በዓሉን በድምቀት ያከበሩ ሁሉ ምስክሮች ናቸው። ምክንያቱም አድዋ አጥንት የተከሰከሰበት፣ ደም የተገበረበት፣ መስዋዕትነት የተከፈለበት ዕለት መሆኑን ጠንቅቀው ያውቃሉና ነው። አድዋ ሲነሳ በብዙዎች አእምሮ ውስጥ ቀድሞ የሚሳለው የእምዬ ምኒልክ መስዋዕትነት ነው። ትውልዱ በእርግጥም ከእምዬ ምኒልክ የአድዋ ታሪክ በርካታ ነገሮችን ቢማርም ጀግንነትና ሀገርን አሳልፎ ያለመስጠት ቅድሚያውን ይይዛሉ። እምዬ ምኒልክ አገራቸውን በምንም አይነት ሁኔታ ለባዕድ አሳልፈው እንደማይሰጡ ያረጋገጡት በሚከተለው አይነት ቆራጥነት ነው። አሁንም አገር የሚያጠፋ፣ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጥም። ሕዝቡ ለሀገር መሞት እንዳለበት፣ በሀገርና በሚስት ቀልድ እንደሌለ መልእክት ያስተላለፉትም በአጽንኦት ነበር፣ እንዲህ በማለት፦ ወስልቴ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚያም አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኘህ። አድዋ እንግዲህ የዚህ ቆራጥነት የደምና አጥንት ግብር ውጤት ነው። ለዚህም ነው የአያት ቅድመ አያቶቹን ውለታ የማይዘነጋው ትውልድ እንዲህ በየዓመቱ በአንድ እየተሰባሰበ የአድዋ ድል በዓልን በድምቀት የሚያከብረው። ዘላለማዊ ክብር ሀገርን ከነክብሯ ላስረከቡን አባት አያቶቻችን። ኢትዮጵያ ለዘላለም ትኖር።